ሰለላሁ ዐለይሂ ወሰለም ሱና በጥንቃቄ ተዘግቧል። ሺዎች ሊቃውንቶች፣ ሙሐዲሶች ከሰሓባ ጀምሮ ተቀባብለው እኛ ዘንድ አድርሰዋታል። አንድ ቃል እንዳትጨመር፣ የሚያጠራጥር ነገር ካለ ነቅሰው አበጥረው አንጥረው ቁጭ አድርገውታል። የአባይን ልጅ ውሃ ጠማው እንዲሉ ግን ይሄ ወለል ያለ መንገድ እያለ ሰዎች ከራሳቸው ኪስ እያመጡ ዲኑ ላይ ይጨምራሉ። መጨመር ብቻ አይደለም፣ ይሄም የዲኑ አካል ነው ይላሉ። ተቀበሉት፣ ዋጋ ታገኙበታላችሁ፣ ሰዋብ አለው ብሎ የራሳቸውን ፈጠራ ያስተምራሉ። ወንድሜ ሞኝ ካልሆነ በስተቀር ህይወቱን ለአደጋ የሚያጋልጣል? እስቲ ማንም ሰው ተነስቶ በቃ እኔ መድኃኒት አውቃለሁ ብሎ ላመመህ ነገር ሁሉ የፈለገውን ቢሰጥህ ትቀበለዋለህ? የለም። ለዚህ በሽታ ሙያተኛ መሆን አለበት። ዶክተር ብሎ አይበቃም። ፈልገህ ነው የምትሄደው። ይሄ ማጣራት ማለት ይሄ ነው። አንተ ካልቻልክ ወደሚችለው ትሄዳለህ ማለት ነው። ዲኑ ላይ ግን من هب ودب ኃላፊ አግዳሚው ዝም ብሎ የራሱን ጨምራል፣ ያወራል። ውሎ ሲያድር ደግሞ የዲኑ አካል ተደርጎ ይወራል። ይሄው ትላንት የተፈጠሩ ቢድዓዎች ዛሬ ማን ይነቅንቃቸው? የዲኑ አካል ተደርገው ተወሰዱ። ሌላ ምንም ጥያቄ የለም። እድሜ ስለቆየ ብቻ ነው። ዛሬ ሲፈጠር አንድ ሰው ሆኗል የሚቃወመው፣ ውሎ ሲያድር ደግሞ እየጠነከረ ሊሄድ ይችላል። ግን አንተ ራስህን ማታለል የለብህም። እርግጠኛ ባልሆንክበት ነገር ላይ በእርግጠኝነት ትርፍ አገኝበታለሁ፣ ሰዋብ አገኝበታለሁ፣ አላህ ዘንድ ያሸልመኛል፣ ጀነት አገኝበታለሁ ባላልከው ነገር ላይ ለምን ትለፋለህ? የአላህ ዲንስ ጎደለ? ነቢዩ ሰለላሁ ዐለይሂ ወሰለም ያላስተካከሉት ነገር ኖሮ ይሄ እኮ በጣም አደብ ማጣት ነው። አዎ የአላህ መልእክተኛ ብዙ ነገር አስተምረውናል፣ ግን ይችን መጨመር ነበረቦት፣ ረስተዋታል። እርምት እያደረግነው ቢድዓ ስትጨምር ማለት ነው። ይሄ ግልጽ ሊሆን ስለሚገባው ነው ለማንም አማኝ። ዲንን ያህል ነገር ለግምት አይተውም፣ ለመላምት አይተውም። ዲንን ያህል ነገር።
በተለይ እንግዲህ ያው መናገር ስላለብን ነው። ያው እኔ የምናገረው ስለምወዳችሁ ነው። ጫት ነው። ኮስተራላችሁ። ብዙ ቤታችንን እኔ እዚህ ወላሂ ስመጣ አንድ ወንድሜ ላስደስትና ላስቀይም አልመጣም። የማንም ውዴታ ፈልጌ መድረክ ላይ ተቀምጬ አላቅም፣ ወደፊትም አልቀመጥም። ግን ወንድሞቼ እንዲድኑ እፈልጋለሁ። ትዳራችን ተናግቷል። በማን? በጫት። ቁም ሳጥናችን ባዶ እየሆነ ነው። ለምን? እየሸጥ ነው። ለምን? ለጫት። ሰፈር ሱቅ ሁሉ ተበድረን የሰፈር ሱቅ ባዶ አድርገናል። ማን? እኛ። ለምን? ለጫት። ጠዋት የጀበና ተብሎ ይጀመራል። ፈርድ ነው የሚመስለው መቅሪብ ላይ። ቀን ሙሉ የኔ ቀጠቀጥንበት ደግሞ አሰላሙ አለይኩም ፋጡማ ብለህ ትስምበታለህ። አላህ ይዘንላት፣ ወላሂ አላህ ይዘንላት። ሙሚን እኮ quality ነው። ሙሚን እኮ ቆንጆ ነው። አጠገቡ ስትደርስ እኮ ጠረኑ እንዴት ደስ ይላል። እንኳን ነጭ ሽንኩርት ቀይ ሽንኩርት እንኳን በልቶ መስጊድ እንዳይመጣ ነው የተባለው፣ ወንድሞችን ለመጠበቅ። ዛሬ የ2000 ብር የ3000 ብር ጫት የሚቃምበት ጊዜ ነው። ሰው እኮ ቁርስ እየበላ ምሳ እያሰበ ነው። ሰው ሱሪ መቀየር አልቻለም። የቤት ኪራይ አጨናብሯቸው ደግሞ ግራ የገባቸው ሞባይል ያጠፋሉ፣ አከራያቸው እንዳይደውልባቸው። የእሱን የቤት ኪራይ አንተ በ3 ቀን ጫት እየጨረስከው ነው። አላህ ኩሉ ወሽረቡ ነው ያለው፣ ብሉ ጠጡ ነው ያለው።
ብሉ ጠጡ፣ ከምን ሐላል ካደረኩላችሁ ነገር ነው። አንድ የስነ ምግባር ባለቤት የሆነ ሰው ከጫት መራቅ አለበት። ድሮ እንኳን ቢያንስ ክብር ነበረው እኮ፣ ድሮ ጫት ራሱ ክብር ነበረው። ሂጃብ ያለበሰች ሴት እንኳን ተነሺ ጫት አጠገቡ ሂጃብ ሳለብሽ ትመጫለች ይባል ነበረ። በመስጊድ ምንጣፍ ተጠቅልሎ ነበር የሚቀመጠው፣ በክብር ቁጭ ተደርጎ ይቀመጣል። ዕጣን ይጨስለታል፣ ዱዓ ይደረጋል። አሁን አልሐምዱሊላህ የዱርዬ መሳሪያ ያደረገው ጌታ ምስጋና ይገባው። አንተ የሚቅም ልጅ እህትን እንደማሰጥ እኮ ታውቋለህ። ለምን የሚቅም ሰው ሚስት ሲያገባ ሁለት ሚስት ሆነበት ማለት ነው። እንደው ሚስት በ200 ብር ቆንጆ ምግብ ታቀርባለች። ጫት ግን አይበቃውም። ብዙ ጓደኞች አሉት። በዛ ላይ ደግሞ እኔ በጣም የማዝነው ከዚህ የበለጠ እኮ የሚያስጨንቅ እኮ ዳዕዋ የለም። ዳዒው ሁሉ ስለ ጫት በደንብ መናገር አለበት። ሙስሊሙ መጥቶ የሚጮኸው እና ሐራም ነው ይላል፣ እና ሐራም ልትለኝ ነው ምናምን ይላል። የኔ ወንድም ሙዝ ብላ ኬክ ብላ ማለት ያስቆጣል እንዴ? ጥብስ ብላ ማለት ያስቆጣል? እኔ ጫት አትቃም ስልህ እኮ መጠ ነው ግንባሬ መሳም ያለብህ አይደል እንዴ? ስለሚጎዳህ ነው። ለዚህ ነው አንድ የገባቸው ዑለማ ነበሩና ስለ ጫት አስተማሩ አስተማሩና መጥፎነቱን አስተማሩ አስተማሩና ከዛ ሁለት ሰዎች መጡ። ኡስታዝ በቃ እኛ ሁለታችን የምንፈልገው ሐራም ነው ወይስ ሐላል ነው ብሎ መጥቶ ጠየቋቸው። አይ ይህን መልስ ትራፊኮችን ጠይቋቸው አሏቸው። የገባቸው ጎበዝ ኡስታዝ ነበሩ። ገብተዋል። ትራፊኮችን ጠይቋቸው አሏቸው። እስቲ ልብ ያለ መኪና ያስክ ሰው ጫት እየቃምክ እስቲ ትራፊክ እያየ ድንገት ልትሸውደው ትችላለህ። እሱም በምን ነው የምትሸውደው? ጎመን ነው ወላሂ ልትል ትችላለህ። ጎመን ነው ወላሂ የበላሁት ይኸው ከፈለክ አፌን ይትለዋል። ችግሩ ግን በሽታ ይታወቅብሃል። ከዚህ ቆሻሻ ነገር መውጣት ነው ያለብን። እኔ ጎበዝ ጫት ቃሚ ማለት ማን መሰላችሁ? እየቃመ ዱዓ አርግልኝ የሚል ሰው ወላሂ ያቆማል። የሚከራከር ሰው ግን አያቆምም። እስልምና እኮ ቆሻሻ ነገር ሁሉ እኮ አያወራም እኮ። ለምሳሌ ቁርአን ውስጥ ጠላ አትጠጡ የሚል አለ? ቢራ አትጠጡ የሚል አለ? አቅላችሁን የሚለውጥ ማንነታችሁን የሚለውጥ ሰው